የተሳሳተ ንቃተ ህሊና ብለን የምንለው አንደኛው self consciousness፣ የኃጢአት ንቃተ ህሊና አለ። ሰው ሊስት ይችላል። ሲስት ግን Christ consciousness ሆኖ ሊስት ይችላል። ወዲያው የመመለስ tendency አለ። ነገ ከሲኦል ሲኦል እገባለሁ ብሎ የሚፈራ ክርስቲያን አለ። ለምን? ከሚማረው ከሚሰማው።
አሁን ደግሞ የጽድቅ ባሪያዎች ሆነናል። አሁን የጽድቅ ባሪያ ስንሆን ደግሞ ከኃጢአት free ነን። We are freed። ከኃጢአት አርነት ወጥታችኋል። ከኃጢአት አርነት ወጥታችሁ ለጽድቅ ተገዛችሁ።
እርግማን የለብህም ስትለው እንዲህ አለብኝ የዘር ማንዘር ብሎ ከቆጠረ እኮ ባይኖር እንኳን ይስባል።
ሰላም ተከታታዮቻችን፣ ይህ ፌዝ ሚዲያ ነው። ፌዝ ሚዲያ በጂኤምኤም ቴሌቪዥን ዘወትር ማክሰኞ ከ3:30 እስከ 4 ሰዓት የሚተላለፍ ሳምንታዊ ፕሮግራማችን ነው። ዛሬ የመጨረሻውን ክፍል መዋጀት በሚል ርዕስ የተጀመረው ነው የምንቀጥለው። ዛሬም ከኔ ጋር ፓስተር አሌክስ፣ ፓስተር ቴዲ እና ፓስተር ያዕቆብ አሉ። እንግዲህ ይህም ፕሮግራም ባለፈውም እንደነገርናችሁ በዩቲዩብ live ታገኙታላችሁ። ያለፋችሁንም ፕሮግራም ጠቅላላ እዛ ላይ ማግኘት ትችላላችሁ። ዩቲዩብ ገብታችሁ ፌዝ ሚዲያ ኢትዮጵያ ብላችሁ ማግኘት ትችላላችሁ። እንደገና ፌስቡክ live ም ፌዝ ሚዲያ ኢትዮጵያ ብላችሁ ትገቡ ይህንኑ ፕሮግራም በዚህ ሰዓት ማግኘት ትችላላችሁ እና ብትከታተሉ፣ like እና share ብትሉ፣ subscribe ብታደርጉ ደግሞ የበለጠ ትጠቀማላችሁ። ወደ ውይይታችን እንገባለን። ዛሬ የመጨረሻውን ክፍል ነው የምናየው መዋጀት በሚል በጣም ድንቅ ድንቅ ሀሳቦች በተለይ አዲስ ኪዳናዊ የሆኑ የኢየሱስ ክርስቶስን መዋጀትን በተመለከተ ያገኘናቸውን ትሩፋቶች ባለፈው ሳምንት በዝርዝር ስናይ ቆይተናል። ጥቂቶቹን ያነሳነው፣ በጣም በርካቶች ናቸው። ስለዚህ እነዛን ባለፈው አይተናል። ያም ብቻ አይደለም፣ እንደገና በዳግም ልደት የሚያገኝናቸውን በትንሣኤ የሚያገኝናቸውን በረከቶች ሁሉ ከዚሁ ጋር አያይዘን redemption ኑን ወይም መዋጀቱን ሙሉ የሚያደርገው የኢየሱስ ክርስቶስ ትንሣኤ መሆኑንም አንስተን ተወያይተናል። ዛሬ በመጨረሻው ክፍላችን የምናነሳው እንግዲህ አንድ መዋጀቱን የተቀበለ የክርስቶስን መዋጀት ያገኘ ሰው እንዴት ነው መኖር ያለበት በምድር ላይ፣ እንዴት ይኑር፣ ይህንን እንዴት አድርጎ practically በምድር ላይ ይመላለስ የሚለው፣ እንደገናም ደግሞ እግዚአብሔርስ ምንድነው ከኛ የሚጠብቀው፣ ከተዋጀ ሰው ምንድን ነው የሚጠብቀው፣ መዋጀቱን ያገኘ ሰው ምንድን ነው የሚጠብቀው እና ሲጀምርስ ይሄ መዋጀት ወደ አንድ ሰው እንዲደርስ ምንድን ነው የሚያስፈልገው የሚለው አብረን እንድናነሳ እፈልጋለሁ እና ቆላስይስ ምዕራፍ 1ን ባነበው ደስ ይለኛል እና ከቁጥር 10 ጀምሮ በበጎ ስራ ሁሉ ፍሬ እያፈራችሁ በእግዚአብሔርም እውቀት እያደጋችሁ ከደስታም ጋር በሁሉ ለመጽናትና ለመታገስ እንደ ክብሩ ጉልበት መጠን በኃይል ሁሉ እየበረታችሁ በቅዱሳንም ርስት በብርሃን እንድንካፈል ያበቃንን አብን እያመሰገናችሁ በነገር ሁሉ ደስ ልታሰኙት ለጌታ እንደሚገባ ትመላለሱ ዘንድ እንለምናለን። እርሱ ከጨለማ ስልጣን አዳነን፣ ቤዛነቱንም እርሱም የኃጢአትን ስርየት ወዳገኘንበት ወደ ፍቅሩ ልጅ መንግስት አፈለሰን ይላል። በተለይ ቁጥር 13 እና 14 ላይ ስለ መዋጀታችን ይናገርና ከዛ በፊት ግን ምን ብሎ ይናገራል? እንደሚገባ ተመላለሱ ይላል። እንደውም በነገር ሁሉ ደስ እያሰኛችሁት ይላል። በነገር ሁሉ ደስ ልታሰኙት ለጌታ እንደሚገባ ተመላለሱ ይላል እና እያመሰገናችሁ ብሎ የሚናገረው ነገር አለ። እግዚአብሔር expect የሚያደርግብን ነገር አለ። እኛም ደግሞ ልንኖረው የሚገባ የህይወት ዘይቤ አለ እና አንደኛው እዚህ ጋር በተለይ ላሰምርበት የምፈልገው ነገር በነገር ሁሉ ደስ ልታሰኙት እንደሚገባ ተመላለሱ ይላል። ምን አይነት መመላለስ ነው? መጽሐፍ ቅዱሳችን በዕብራውያን መጽሐፍ ላይ ሲናገር ምዕራፍ 6 ላይ ይናገራል። ያለ እምነት እግዚአብሔር ደስ ማሰኘት ከእኛ የሚፈለግ ነገር እምነት ነው እና እስቲ ስለ እምነት ትንሽ እና ብናወራ ደስ ይላል።
አይቻልም።
አንዱ እኔ የሚታየኝም ይሄ መቤዠቱን ማንም ሰው የቤዛነቱ ተጠቃሚ አይደለም። ማነው ተጠቃሚ? እዚህ ጋር ይናገራል። ይሄ ስለሆነ በነገር ሁሉ ደስ ልታሰኙት ይላል እና እምነት የሚባል ነገር አለ እና ስለዚህ ብናወራ ደስ ይለኛል። ፓስተር አሌክስ።
ያው በጣም ደስ ይላል። እንግዲህ እስካሁን ለሶስት ተከታታይ ሳምንታቶች ስናወራ የነበር ነው የክርስቶስን ኢንቨስትመንት ነው። ክርስቶስ ኢየሱስ የሰራውን ስራ ወይም ደግሞ አብ እንዲሰራ በልጁ በክርስቶስ ኢየሱስ በኩል እንዲሰራና ለእኛ እንዲመጣ የፈለገውን ነፃነት ስናወራ ነበር። አሁን ደግሞ ከኛ ከተቀባዮች ይህንን እውነት ተቀብለን፣ ጽድቅን ተቀብለን፣ ቅድስናን ተቀብለን፣ ልጅነትን ተቀብለን፣ የእግዚአብሔርን መንፈስ ተቀብለን በጣም ብዙ ስትነኩት ነበረ እና ብዙ በረከቶችን በክርስቶስ ኢየሱስ ቤዛነት በኩል በማመናችን ያገኘናቸውን ብዙ ትሩፋቶች፣ ብዙ በረከቶች ስናወራ ነበር። በተከታታይ 3 ሳምንታቶች ላይ specially ሳምንት ይህን ስናወራው ነበር እና ይህንን ርስቶች ሁሉ አግኝተናል። ይህን ሁሉ ርስት ተቀበልን። ማንነታችን ልጅ ነን። ማንነታችን የተባረክን ነን። ማንነታችን ጻድቅ ነን። ማንነታችን ቅዱስ ነን። በክርስቶስ ኢየሱስ በመሆን ያገኘነው ማንነት ማለት ማነን፣ የት ነን፣ ምን አግኝተናል፣ ምን አለን ምናምን የሚሉት እውነቶች ማወቅ አለባቸው። እና በክርስቶስ ኢየሱስ እነዚህ ሁሉ አገኘን፣ በአብ ቀኝም ተቀመጥን። በቃ አሁን positionally truth ኡ የእግዚአብሔር ቃል ናችሁ የሚለንን ነን። ከዚህ ነው የምንጀምረው። ጻድቅ ነህ ይላል፣ ጻድቅ ነኝ። ቅዱስ ነህ ይላል፣ ቅዱስ ነኝ። አሁን ይሄ ነው መጀመሪያው እምነት። መጀመሪያ እንዳለው ቃሉ እንዳለው እንላለን፣ ቃሉ እንዳለው እንኖራለን። እና ሌላኛው ሁለተኛው second part ኡ አሁን እቺ መኖር ያልካት part አለች። ግን ከእሷ በፊት እቺ ገላትያ 5:1 ላይ እሷን እወዳታለሁ። ክርስቶስ በአዲሱ መደበኛ ትርጉም ነው የማነበው። ክርስቶስ ነፃ ያወጣን በነፃነት እንድንኖር ነው። ስለዚህ ጸንታችሁ ቁሙ። ስለዚህ የሚላለን በቃ በነፃነት ልትኖሩ ክርስቶስ ነፃነት አውጥቷችኋል ካለ በኋላ እንግዲህ አለ ወይም ስለዚህ ጸንታችሁ ቁሙ፣ ዳግመኛም በባርነት ቀንበር አትጠመዱ ይላል፣ አትያዙ ይላል። ያኛው ይሄ አትጠመድ ይላል በአዲሱ መደበኛ ትርጉም። እና ይሄ ያለፍንበት የአሮጌው ሰው ስርዓት፣ አሮጌው ሰዋችን ከክርስቶስ ጋር ተሰቅሏል። አሮጌው ሰዋችን ከክርስቶስ ጋር ሞቷል። አሁን ክርስቶስ ባለፈው apostle ሲናገር ነበር እና መስቀል ላይ የተሰራው ወይም በሞቱ የሰራው የአሮጌውን ሰው ባህሪ ሁሉን ያስወግደው። በቃ አሮጌው ሰዋችን ከክርስቶስ ጋር ተሰቅሏል። ጳውሎስ ከክርስቶስ ጋር ተሰቅያለሁ ሲል በቃ አሮጌው ሰው አይደል፣ አሮጌው ማንነቴ ከክርስቶስ ጋር ተሰቅሏል። አሁን ደግሞ በትንሣኤ ደግሞ ስንል ነበር። በትንሣኤ ደግሞ አዲሱ ሰው አዲሱ ፍጥረት በትንሣኤ ደግሞ ክርስቶስ ኢየሱስ ከሙታን እንደዚህ ነው የሚለው ሮሜ 4:24 እና 25 ስለ በደላችን አልፎ የተሰጠውን፣ ሞቱ ሲወራ በደል ነው። ስለ በደላችን አልፎ የተሰጠውን እኛን ስለማጽደቅም ከሙታን የተነሳውን። ስለዚህ መነሳት ላይ ጽድቅ፣ ስለ በደላችን በመስቀል ላይ ከፍሏል። ይህንን እውነት በክርስቶስ ኢየሱስ ባመንን ጊዜ ይህ እውነት እኛ ከደርሷል። እኛ ጻድቅ ነን፣ ጻድቅ ነን። በቃ ምንም እኛ አዲስ ፍጥረት ነን። አዲስ ፍጥረት፣ አሮጌው ነገር ሁሉ አልፏል የተባለ ነው። አሮጌው ነገር የተባለው አሮጌው ሰው ላይ ያፈራው ፍሬዎች ሁሉ ነው። አሮጌው ሰው ላይ ዛፉ ያፈራው ፍሬዎች ናቸው። ዛፉ ኃጢአተኛው ማንነታችን ያፈራቸው ፍሬዎች የእርግማን፣ በሽታ፣ ድህነት፣ ጭንቀት፣ ስቃይ፣ ጭንገፋ ምናምን አሁን በእኛ ቋንቋ የማይወራ ማለት ነው። አሁን በዚህ በጻድቁ ሰው ላይ የማይወራ አሁን ጻድቅ ሆኖ በክርስቶስ ኢየሱስ አምኖ ጻድቅ ሆኖ እርግማን የለበትም። ጻድቅ ከሆነበት ቀን ጀምሮ በረከት በጻድቅ ራስ ላይ ነው። አሁን ዛፉ ተቀይሯል። አሮጌው ሰዋችን ከእርሱ ተወግዷል። በቃ እነሆ አይደል በማንም በክርስቶስ ቢሆን አዲስ ፍጥረት ነው። አሮጌው ነገር ሁሉ አልፏል። እነሆ ሁሉም አዲስ ሆኗል። አሁን የአዲሱ ሰው ማንነት አዲሱ ስርዓት ነው። ግን እምትረብሻለች። በክርስቶስ ስናምን ይህ ሁሉ ሆኗል። ግን ነፍሳችን ግን በእውነት እውቀት ካልታደሰች፣ የእግዚአብሔር ቃል በእግዚአብሔር ቃል እውቀት ካልታደሰ፣ በአእምሯችን መታደስ ካልተለወጥን፣ የአእምሮ መታደስ ካልተለወጠ ነው ልጅ ነው ነው ጻድቅ ነው ነው ቅዱስ ነው ነው የተባረከ ነው ነው አሸናፊ ነው። ይሄ ሁሉ ነው በክርስቶስ በመሆኑ ያገኘው position እና potential ሆኗል ነው። ግን በአእምሮ መታደስ አእምሮ ውስጥ ያለው እውቀት ግን የዓለም አይነት እውቀት ከሆነ በአሮጌው ሰው አስተሳሰብ ይመላለሳል። ጻድቅ ሆኖ ቅዱስ ሆኖ የእግዚአብሔር ልጅ ሆኖ በአሮጌው ሰው አስተሳሰብ በወደቀው በስጋው ስራ ሲመላለስ ይታያል። በጌታ ነው ወይስ? አንዳንድ ሰው እኮ ግራ የሚያጋባ እኮ አለ። እሱ ግን በጌታ ነው ትላለህ፣ በጌታ ነው ግን ምናምን ትላለህ። በጌታ የማይመስል ስራው፣ ተግባሩ፣ ምኑ ምኑ በጌታ የማይመስል ለምን? ትክክለኛ በጌታ የሆነበትን እውነትና መረዳት አላገኘም። በጌታ የሆነበትን መረዳት አልተቀበለም። አይምሮው በእግዚአብሔር ቃል እውቀት ወይም በአዲስ ኪዳናዊ እውነት እውቀት በጸጋው ቃል በክርስቶስ ኢየሱስ እንዲያው ነህ ተደርገሃል፣ ነህ አሸንፋል፣ ተቀምጣል የተባለውን ይህንን እውነት አልተረዳውም። ስለዚህ በአእምሮ መታደስ ሊለወጥ ይገባል። ዕለት ዕለት ተለወጡ ነው የተባለው። ለውጠኝ ለውጠኝ የምንለው አይደለም፣ ተለወጡ ተብለናል። ስለዚህ በአእምሯችን መታደስ ልንለወጥ ይገባል። በአእምሮ መታደስ የተለወጠ ሰው አእምሮው godly godly እግዚአብሔር መምሰል እግዚአብሔር መምሰል እንደዛ እንደዛ ከሆነ የአዲሱ ሰው ስርዓት እቺ እሷን ብቻ ልናገርና እንደው በማንበብ ደረጃ እንትን ባደርገው ደስ ይለኛል። ኤፌሶን ምዕራፍ 4 ላይ ኤፌሶን 4 ከ22 ጀምሮ ያለችዋን አጭር ስለሆነች እሷን ባነባት። ቀድሞ ስለነበራችሁ ሕይወት በአዲሱ መደበኛ ትርጉም ነው የማነበው። ቀድሞ ስለነበራችሁበት ሕይወት በሚያታልል ምኞቱ የጎደፈውን አሮጌውን ሰውነታችሁን አውልቃችሁ እንድትጥሉ ተምራችኋል አለ። ደግሞ በአእምሯችሁ መንፈስ እንድትታደሱ በአእምሯችሁ መንፈስ እንድትታደሱ እውነተኛ በሆነው ጽድቅ እንዲሁም ቅድስና እግዚአብሔርን እንዲመስል የተፈጠረውን አዲሱን ሰው እንድትለብሱ ነው። አዲሱ ሰው አሮጌው ሰው አለ እዛው ጋር አሮጌውን ሰው አውልቃችሁ አውልቃችሁ በቃ የለም አለ። አሮጌው ሰው ተቀብሯል። አሮጌው ሰው ሞቷል። የሆነ እንዲያታርግ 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 አሮጌው ማንነት ሞቷል ብንለው ነው የሚቀለው። እንዲያታርግ ሁሌ ህግ ከምናስተምረው አሮጌው ማንነትህ ሞቷል፣ ሞታል እኮ በቃ ጳውሎስ እንዳለው ሞቻለሁ አለ። አሁን የምኖረው ኑሮ ግን አለ አይደል? አሁን የምኖረው ኑሮ በወደደኝና ራሱን ስለኔ አሳልፎ በሰጠው በእግዚአብሔር ልጅ ላይ ባለኝ እምነት ነው። ስለዚህ ውሸትን አስወግዳችሁ እያንዳንዱ አሁን ይሄ ህግ ይመስላል፣ ግን ህግ አይደለም። የጻድቁ ሰው መገለጫ ምን እንደሆነ ሲነግረን ነው። ጻድቁ የሚገለጠው በዚህ ነው። ውሸትን አስወግድ፣ ከባልንጀሮቻችሁ ጋር እውነትን ተነጋገሩ፣ እውነትን ተነጋገሩ። አዲሱ ሰው ከሆናችሁ፣ አዲስ ፍጥረት ከሆናችሁ ከባልንጀሮቻችሁ ጋር እውነትን ተነጋገሩ፣ ሁላችንም የአንድ አካል ብልቶች ነንና። ተቆጡ፣ ነገር ግን ኃጢአትን አትስሩ፣ በቁጣችሁ ላይ ፀሐይ አይግባ፣ ለዲያብሎስም ስፍራ አትስጡት። የሰረቀ ከእንግዲህ ወዲህ አይስረቅ፣ ነገር ግን ለተቸገሩት የሚያካፍለው ነገር እንዲኖረው በገዛ እጆቹ በጎ የሆነውን እየሰራ ለማግኘት ይድከም። እንደ አስፈላጊነቱ ሌሎችን የሚያንጽ ሰሚዎችን የሚጠቅም ቃል እንጂ የማይረባ ቃል ካፋችሁ አይውጣ። ለቤዛ ቀን የታተማችሁበትን ቅዱሱን የእግዚአብሔር መንፈስ አታሳዝኑ። መራርነት ሁሉ፣ ቁጣና ንዴት፣ ጭቅጭቅና ስድብ ከማንኛውም ክፋት ጋር ከእናንተ ዘንድ አስወግዱ። አሁን የምናደርገው እኛ ጻድቅ ነን፣ በእግዚአብሔር በክርስቶስ ኢየሱስ ኢንቨስትመንት የእግዚአብሔር ልጆች ሆነናል። ስለዚህ እነዚህን የምናስወግደው ነው ከኛ እያስወገድን እግዚአብሔርን ወደ መምሰል እና መጨረሻ ላይ እንዲህ ይላል፣ እግዚአብሔርም በክርስቶስ ኢየሱስ ይቅር እንዳላችሁ እናንተም ይቅር ተባባሉ፣ እርስ በርሳችሁ ቸሮችና ሩህሩሆች ሁኑ። ይሄ ማንነታችሁ ነው አለ። ስለዚህ የአዲሱ ሰው መገለጫ አለ፣ የአዲሱ ፍጥረት መገለጫ አለ። በክርስቶስ ኢየሱስ ቤዛነት፣ ክርስቶስ ኢየሱስ በከፈለው redemption በዛ መዋጀት የተዋጀን ነፃ የወጣን ሰዎች ነፃ እንደወጣን እንኑር፣ ነፃ እንዳልወጣን አንመላለስ። በቃ ተባርከን እርግማን አለብን ማለት የለብንም። በጣም ብዙ ሰው እኮ እርግማን አለብኝ ይላል፣ የዘር ማንዘር እርግማን ይላል፣ አገልጋዮችም ይላሉ እርግማን አለባቸው ይላሉ። ይሄ የአዲሱ ሰው መገለጫ አይደለም። ይሄ የተዋጀ ሰው አይመስልም። የዋጀን ለዛ ነው እንዴ? አሁንም ተዋጅተን ተባርከንም ከዛ ውስጥ ከእርግማን አውጥቶን አሁንም እርግማን ሊኖርብን አይችልም። ከኃጢአት አውጥቶን አሁንም ኃጢአተኛ ልንሆን በ nature ልንሆን አንችልም። ስለዚህ ትክክለኛ የአዲሱ ሰው character፣ የአዲሱ ፍጥረት ባህሪ መገለጫዎች በአዲሱ ሰው ላይ ሊገለጡ ይገባል።
Praise God, praise God, praise God። ፓስተር ቴዲ ጨምር እስቲ።
እንደዚህ ይሄ አሁን ያገኘናቸውን በረከቶች ያገኘነውን በክርስቶስ ያገኘነውን በመዋጀት ያገኘናቸውን benefit ኦች አግኝተናቸው ግን ላገኘናቸው ነገር ደግሞ እውቅና ካልሰጠን ማግኘታችን ምንም ማለት ነው። አንድ ሰው እኮ ያለውን ያላወቀ ልክ እንደሌለው እኩል ነው። በቃ የሌለውን ያህል ነው፣ ምንም ነገር የለውም። ነገር ግን ላለን ነገር ግን እውቅና፣ ለተሰራው ስራ እውቅና፣ አሁን የተከፈለው ነፃነት ፓስተር አሌክስ ያለው በነፃነት እንድንኖር ክርስቶስ ነፃነት አወጣን የሚለው ብዙ ፓኬጅ ነው። ጸንታችሁ ቆሙ ነው የሚለው። አሁን ለምሳሌ ነፃነት ተሰጥቶሃል፣ ግን ነፃ ወጥተህ ግን ነፃ እንዳልወጣ ሊኖር ይችላል። ምንድን ነው እንደሚሉት አንዳንዴ በቅኝ ግዛት የተያዙ ሀገሮች ከቅኝ አገዛዝ ነፃ ወጥተዋል፣ ግን አስተሳሰብ ካልተለወጠ ግን ያው mentality ይሰራል።
ባርነት mentality
ወይም ደግሞ ፓስተር አሌክስ አንዴ ሲናገር ነበር፣ አንድን ውሻ ወይ አንገቱን አስረው አስረው ከዛ ሲፈቱለት አህያዋ ነች፣ አዎ ተመልሳ 3 ሜትር ርቀት በገመድ አድርገዋል።
ውሻ
ከዛ ሲፈቱላትም ግን ከዛ ርቀት አትሄድም።
አትሄድም።
ወይም አንዳንዴ እቃ ይዘህ ወይ ደግሞ cap አድርገህ ብታወልቅ ያለ ይመስልሃል። ክርስቶስ ከገፈፈልህ ካነሳና ሸክመ ሁሉ ከወረደ በኋላ የምትኖረው ህይወት ግን የተዋጀን ህይወት የምትኖረው የህይወት ልክ ግን እሱ የክርስቲያናዊ ህይወት ይባላል። አይደለ እንዴ? Walk ማድረግ ጀመርን ማለት ነው።
ትክክል።
በእምነት አሁን ስንመላለስ እምነት አለን። እያንዳንዳችን የእምነት መጠን ተሰጥቶናል፣ ተከፍሎልናል፣ ጸድቀናል፣ ከብረናል፣ ተቀድሰናል። ከዛ በኋላ walk ማድረግ አለብን አይደለ እንዴ?
Walk, yes.
በዛ walk ለማድረግ ግን life ኡን መኖር እንዴት መኖር እንዳለብንም ማወቅ መቻል አለብን ማለት ነው። አንድ እንደውም ደስ የሚለኝ ጥቅስ ፊሊሞና ላይ ፊሊሞና 1:6 ላይ
Praise God. እውቅና መስጠት።
እንደዚህ ይላል። አዎ የእምነትን ህብረት በእኛ ዘንድ ይላል ያለውን በጎ ነገር ሁሉ በማወቅ ለክርስቶስ ኢየሱስ ፍሬ እንዲያፈራ ለምናለው ይላል።
አሁን በእኛ ዘንድ ያለ በጎ ነገር አለ፣ የተሰራልን አለ። ያን ነገር ግን acknowledge በማድረግ ለክርስቶስ ፍሬ እንዲያፈራ ማድረግ የኛ ኃላፊነት ነው።
ትክክል።
የኛ ኃላፊነት ነው። አሁን ወደ እምነት ስንመጣ ብዙ ሰዎች ካየሁት ነገር grace ጸጋን በጣም አግነን የተሰራልንን አይደለ ተከፍሏል፣ ይሄ ሆኖልናል፣ ተዋጅተናል፣ ተቀድሰናል፣ ጸድቀናል ብለን የእኛን part፣ ያ ጸጋ የእግዚአብሔር part ነው፣ እሱ የሰራው ስራ ነው። የእኛ part ግን የእምነት part ነው።
ትክክል።
ያንን grace የተቀበልነውን grace ግን የምንኖረው እኛ ነን። ስለዚህ ብዙዎች አልተቀበሉ ማለት አይደለም፣ ሁሉም ተቀብሏል። ግን የሚኖረውና በእምነት የሚመላለስ ሰው ግን ፍሬን ያፈራበታል ነው። አሁን እኛ ለክርስቶስ ፍሬ እንዲያፈራ እለምናለሁ፣ pray ያደርጋል እንደሚል ለክርስቶስ ኢየሱስ ፍሬ እንዲያፈራ ማድረግ ነው ማለት ነው። አንድ ጥቅስ ለዚች ማጠናከሪያ ብጨምር አንደኛ ቆሮንቶስ 15:34 ላይ ምን ይላል? በጽድቅ ንቁ ኃጢአትንም ደግሞ አታድርጉ ይላል።
Yes.
በጽድቅ ንቁ። አሁን እኮ የጸደቁትን ነው እንዲህ የሚላቸው፣ ጸድቀዋል፣ ግን በጽድቅ ምን በሉ?
Conscious ኡን
Conscious ኡ ነው። Awake in righteousness፣ በጽድቅ መንቃት አለብህ። Consciousness ኡ ያስፈልግሃል።
ያስፈልጋል።
አሁን ምንድነው የሚያስፈልገን? መጽደቃችን ብቻ ሳይሆን በህይወት የሚያኖረን መጽደቃችንን ማወቃችን። ልክ ጻድቅ ነኝ አይደለ እንዴ?
በጣም
በክርስቶስ ይህን ነገር አግኝቻለሁ፣ እኔ እግዚአብሔር ጽድቅ ነኝ፣ ከዚህ በኋላ ኃጢአት አይገዛኝም፣ ከጸጋ በታች እንጂ ከሕግ በታች አይደለሁም፣ በውስጤ የእግዚአብሔር ሕይወት አለ እያልክ የምትናገረውና የምትኖረው ሕይወት ከየትኛውም ነገር በላይ ያደርግሃል ማለት ነው። ስለዚህ delivered but damaged እንዳንሆን፣ ነፃ የወጣ ግን በባርነት ያለ ሰው እንዳንሆን ነፃነታችንን አስጠብቀን መኖር አለብን።
Praise God.
በነፃነታችን ጸንተን መቆም አለብን የሚለው።
Yes.
ስለዚህ faith ማለት በተከፈለልህ ነው እንጂ እኮ faith እኮ አዲስ ነገር ለማምጣት አይደለም።
አይደለም።
በክርስቶስ የተሰራልህን ነገር አሜን ማለት ነው። እኛ የምናምነው እኮ በክርስቶስ ያለቀውን ስራ ነው። የእምነት ንግግራችን ሁሉ የተሰራውን ስራ ነው። ስለዚህ እሱ ላይ በመጽናትና እሱን በመናገር በህይወት መለምለም፣ በህይወት ማበብ፣ ማፍራት፣ ለክርስቶስ ኢየሱስ የሚገባውን ህይወት መስጠት ይቻላል ለማለት።
Praise God. Praise God, praise God። በጣም ድንቅ ነው እና ይሄ ነው የእምነት value እዚህ ጋር ነው።
Praise God።
እና ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም ማለት እና እምነት ደግሞ ካለ ይሄንን ኖረን እናሳያለን እና ስለሆነ ብቻ አንሆንም እንዳልከው ነው። ስለተባለን ብቻ እናገኘው። ምክንያቱም በ unbelief እና በ doubt በጥርጥር እና በቶማስ አይነት እምነት ብንመላለስ ካላየው አሁን ተቤዥቶኛል የሚለውን ካላየው ካልቀመስኩ ብለህ የምትኖር ከሆነ እንደዛው ትኖራለህ።
እውነት ነው። እንደዛ ነው።
እንዳልከው ነፃ የወጣ እስረኛ፣ ነፃ የወጣ እስረኛ ብዙ ነው ያለው። የኃጢአት እስረኛ፣ የአለማወቅ እስረኛ፣ የእርግማን እስረኛ፣ ነፃ የወጣ እስረኛ። Point ኡ የት ጋ ነው? ቅድም ፓስተር አሌክስ እንዳለው እውቀትና እምነት ላይ ነው። እና መጽሐፍ ቅዱሳችን ስለ ሁለቱ ይናገራል። By the way ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 6 ላይ እንግዲህ ሁልጊዜ ታምነን በእምነት እንጂ በማየት አንመላለስም ይላል።
አንመን
እምነት መመላለሻ ነው። እምነት መፎከሪያ ብቻ አይደለም።
አይደለም።
እምነት መሰረቱ የእግዚአብሔር ቃል ነው። የእግዚአብሔር ቃል የሚለው እንደውም ሮሜ ምዕራፍ 10 ላይ የሚለው የክርስቶስ ቃል ነው። የክርስቶስ ቃል ስንል ክርስቶስ የተናገረው ብቻ ክርስቶስ የሰራው የመቤዠት ስራ ነው።
ዋ
የመቤዠቱን ስራ ስናውቅ አእምሯችን ይታደሳል።
ዋ
ሁለት ነገር ነው የሚሰራው። አእምሯችን ብቻ አይደለም የሚታደሰው፣ እምነታችንም refresh ያደርጋል፣ click ያደርጋል።
ይሰራ
ስለዚህ ሁለት ነገር የሚሰራው እምነት በፉከራ የሚመጣ አይደለም፣ መሰረት አለው የእግዚአብሔር ቃል ግን ሲገባ ነፍሳችን የሚያድነው የእግዚአብሔር ቃል ነው ይላል። የእግዚአብሔር ቃል የክርስቶስ ቃል ነውና ቅድም ያልዳነ ነፍስ እንደሚዘባረቅ ቅድም ነግሮናል። ብዙ ጊዜ ነፍሳችን ላይ ስለማንሰራ አንድ እምነታችንም የቀጨጨ ነው።
በጣም
በሌላ ሰው እምነት ነው የምንኖረው። እገሌ ያለልኝ እያለ እገሌ ጸልይልኝ፣ እገሌ እንትን ይልልኛል ብለው ነው እነዚህ በረከቶች የተለቀቁትን በ redemption ያገኘናቸውን በረከቶች በገሌ እጅ መጫንና በገሌ ንግግር ልናገኘው ነው የምንኖረው። ግን ጻድቅ በእምነቱ ነው የሚለውና በገሌ እምነት ይኖራል ተብሎ አልተጻፈም።
አልተጻፈም።
ስለዚህ ምንድነው የሚያደርገው? ለራሱ ለነፍሱ ቦታ አይሰጥም፣ ስፍራ አይሰጥም። ይህንን መረዳት understand ማድረግ እውቅና መስጠት በእግዚአብሔር ቃል important ነው። At the same time ያንን ስታደርግ ደግሞ እምነትህ refresh ያደርጋል፣ እምነትህ activate ይሆናል።
ዋ
ስለዚህ በእምነት ትኖራለህ ማለት እንደው ለአንዳንድ ጊዜ ለችግር ጊዜ እንደ ፈጥኖ ደራሽ የምታመጣው ሳይሆን እምነት መኖሪያችን ነው። Day to day life ኣችን ነው። እዚህ ጋር እንመላለሳለን በእምነት እንጂ በማየት ሁልጊዜ ነው የሚለው።
እውነት ነው።
ያንን life እንድንኖር ያደርገናልና ያንን ነው expect የሚያደርገው እግዚአብሔር። እግዚአብሔር ከኛ የሚፈልገው በእምነት እንድንኖር እንጂ ሁሉ ጊዜ እሱ እንድንጠብቅ አይፈልግም።
አይፈልግም።
አሁን ብዙ ሰዎች ተጠባባቂ ናቸው።
እውነት ነው።
አንድ ቀን someday የሆነ ነገር ላይ ያወርደናል። No, አንተ ነህ ያለቀን ነገር የምትጎትተው።
Wow፣ እሱ ነው።
ያለቀውን ነገር ያ ነው የክርስቶስ የመቤዠት ስራ it's finished፣ ያለቀ ነገር የተፈጸመና ተጋግሮ የቀረበልን ነገር ያንን አሁኑ እግዚአብሔር አምጥቶ እንዲያጎርሰን መጠበቅ የለብንም። የብዙ ሰዎች እምነት require ያደርጋል። ያንን እንድንኖርበት የኛ እኮ ነው፣ የኛ ነው። በ account ኣችን ያለ ነገር፣ account ኣችን ያለው ነገር እኛ ሄደን ከባንክ አላወጣ ነው የኛ ነው።
እውነት ነው።
ስለዚህ እምነት በ procedure አውቀን ተረድተን ተገንዝበን ነፍሳችን እንዲድን እንዲስማማ ካደረግን በኋላ ነፍሳችን እንዳትባክን ጠላት እንዳትሆንብን አድርገን ካዳንን በኋላ በእምነት ደግሞ እንኖርበታለን የሚለው ነገር እንድናይ ስለፈለግኩ ነው።
Wow
ያዕቆቤ ጨምር እዚህ ላይ።
wow፣ powerful።
በዚህ ህይወት እንዴት እንደምንመላለስ በእምነት መርህ ነው መመላለስ የምንችለው። ጸጋ የሚባለውን ነገር ስናይ እግዚአብሔር ዘላለማዊ የሆነውን ሕይወት ለሰዎች በነፃ ማዘጋጀቱን ያሳያል። እምነት ደግሞ መቀበያው ነው። ስለዚህ ሰው በጸጋ አቅጣጫ የፈለገ understanding ቢኖረው ያንን ነገር በልቡ ካላመነና accept ካላረገ ያ ነገር በእርሱ ሕይወት አይገለጥም። ለዚህ ነው የእግዚአብሔር ጽድቅ ከእምነት ወደ እምነት በእርሱ ይገለጣል። ስለዚህ የእግዚአብሔር ጽድቅ የእግዚአብሔር ሕይወት ነው። ያ ነገር በእኛ ሕይወት እንዲገለጥ የሚያደርገው ነው faith ነው። እምነት የሁሉ ነገር መሰረት ነው። አዲስ ኪዳን የዳነው በእምነት ነው። የምንመላለሰውም በእምነት ነው። እምነት የሁሉ ነገር ground ነው። ግን ቅድም ሐዋርያው ፍፄ እንዳልከው faith ደግሞ ground አለው። አየር ላይ ጳውሎስ ንፋስን እንደሚጎስም ሰው አይደለም እንዳለው faith ንፋስን መጎሰም አይደለም፣ ground አለው። Ground ኡ የእግዚአብሔር ቃል ነው። ስለዚህ ጤናማ እምነት ማለት በጤናማ የክርስቶስ እውቀት የታነጸ ማለት ነው። ስለዚህ መጽሐፍ ቅዱስ በሁለተኛ ጴጥሮስ ምዕራፍ 1 ላይ ከቁጥር 2 ጀምሮ እንዲህ ይላል፣ የመለኮቱን ኃይል በገዛ ክብሩና በበጎነቱ የጠራንን በማወቅ ይላል። አሁን knowledge ላይ ያመጣዋል። ከዳንን በኋላ ቅድም ፓስተር አሌክስም ሲናገር ነበር፣ በአእምሮ መታደስ። በአእምሮ መታደስ ማለት የተጠራንበትን የጥሪ ህይወት መረዳት፣ ስለ እውቀት ያነሳል። በማወቅ ይልና ለህይወትና እግዚአብሔርን ለመምሰል የሚሆነውን ነገር ሁሉ ስለሰጠን ይላል። በመደበኛው ትርጉም ምን ይላል? ለእውነተኛ መንፈሳዊነት ይላል። እነዚህ ያገኘናቸው benefit ኦች በሙሉ እውነተኛ መንፈሳዊነት፣ ለምሳሌ በመለኮታዊ ጤንነት መኖር ጤናማ የሆነ መንፈሳዊ ህይወት ነው። እውነተኛ መንፈሳዊነት ነው። ይህንን ያንሳ። ሌላው ዮሐንስ 8:32 ላይ ኢየሱስ ሲያስተምር የነበረው ነገር ነበር። እውነትን ታውቃላችሁ አለ። ከዛ ያወቃችሁት እውነት ደግሞ አርነት ያወጣችኋል። አሁን እውነት እያለ የሚያወራው ስለ ራሱ ነው። እውነት እንደሆነ ተናግሯል። እውነትን ታውቃላችሁ፣ እውነት አርነት ያወጣችኋል ይላል። ስለዚህ ሰው በክርስቶስ ኢየሱስ አምኖ ድኖ በክርስቶስ የተደረገለትን ነገር ካላወቀ መንፈሱ ከእርግማን ነፃ ቢወጣም ግን ባለማወቁ ምክንያት እንደ ባሪያ ይመላለሳል፣ እንደ ባሪያ ይመላለሳል። ለዚህ ነው ካላወቀ በእርግማን ስር ሊኖር ይችላል። መጽሐፍ ቅዱስ ይህንን ነገር ለምሳሌ ገላትያ 4 ላይ ሕፃኑ በመወለድ መብት አለው ይላል። በመወለድ የሁሉ ጌታ ነው ይላል። ነገር ግን ባለማወቅ እንደ ባሪያ ይመላለሳል። አሁን እንደጠፋው ልጅ ልጅነት መብቱ ነው። የአባቱ የሆነ ነገር ሁሉ የእርሱ ነው። ነገር ግን ከእውቀት በመጉደሉ ምክንያት ወጥቶ ሄዶ የአሳማ ሰር ሲበላ ነበር። ከዛ ወደ ልቦናው ተመልሶ ነው እንደገና ወደ ነበረበት ቦታ የመጣው። መጽሐፍ ቅዱስ ይናገራል፣ የእግዚአብሔር ፈቃድ ምን እንደሆነ ፈትናችሁ ታውቁ ዘንድ በአእምሮ መታደስ ተለወጡ ይላል። ሌሎች ይፈትኑላችሁ አይልም፣ እናንተ ራሳችሁ ፈትኑ። በምን? በቃሉ በኩል። ስለዚህ ንጹሕ በሆነው በተፈተነው በዛ በእግዚአብሔር ቃል ላይ ሕይወታችን ይመሰረታል። እንደገና ኤፌሶን ላይ ያነሳል፣ ቀድሞ ጨለማ ነበራችሁ ይላል። ብርሃን በሌለበት ሕይወት ውስጥ ትመላለሱ ነበረ፣ አሁን ግን በጌታ ብርሃን ናችሁ ይላል። አንድ ትርጉም ላይ ሳነብ በሁሉም የሕይወታችሁ አቅጣጫ የክርስቶስ ኢየሱስ የእውቀት ብርሃን በርቶላችኋል ይላል። ስለዚህ light ኡ ከተሰጠን የምንመላለሰው በብርሃን ነው ማለት ነው። የምንመላለሰው በብርሃን ነው። ስለዚህ ምን ይፈልጋል? Faith ይፈልጋል። Faith ይፈልጋል። በእምነት ይህንን ሕይወት ሰው ገልጦ መመላለስ። ይችን ብቻ ላንሳ። ለምሳሌ ስለ መጽሐፍ ቅዱሳዊ ብልጽግና ብናነሳ ዘፍጥረት ላይ የነበረው አዳም በኃጢአት ምክንያት የእግዚአብሔር ጸጋ ከእርሱ ተለየ። ጸጋው ሁሉን ነገር አቅርቦለት ነበር። ጸጋው ሁሉን ነገር ሰጥቶት ነበረ። ከኃጢአት ግን ከዛ ጸጋ እንዲለይ ያደረገው፣ ከዛ ጸጋ አጎደለው። ያንን ራቁትነት ኢየሱስ ክርስቶስ በመስቀል ላይ ተቀበለ። ስለዚህ ስለ መጽሐፍ ቅዱሳዊ ብልጽግና አንዳንድ ሰዎች የብልጽግና ወንጌል ይላሉ። እኔ ብዙ አይከፋኝም። ወንጌል እንደሚያበለጥግ እናምናለን። አብርሃምን አበልጥጓል። ዳዊት የሚበላው አጥቶ ከናባል የለመነ ሰው የነበረ አበልጥጎታል። ያገኘውን ሁሉ እያበለጠገ ነው እግዚአብሔር የሚለቀው። እንዲያውም ለአብርሃም ሲናገር የምር አለው የነገርኩህን ሁሉ እስካደርግ ድረስ አልተውህም አለ። እግዚአብሔር ይዞ የሚያበለጥግ አምላክ ነው። በትክክል አይተናል። ከእግዚአብሔር ተነካክቶ ድሃ የሆነ የለም። ኢዮብንም ብናይ አጋንንት እየተከታተለ በጉን አወደመበት፣ ሁሉን ነገር ዜሮ ከተተው። እግዚአብሔር ግን እጥፍ አድርጎ መለሰለት ይላል። አሁን የእግዚአብሔር ምዕራፍ አለ፣ የ demon ም ምዕራፍ አለ። ስለዚህ እግዚአብሔር የሚያበለጥግ አምላክ ነው። እግዚአብሔር የሚባርክ አምላክ ነው። በረከቱ ደግሞ ሁለንተናዊ ነው። በረከት የሚለውን ቃል ስንመለከት ምድራዊውንም ሰማያዊውንም መልካምን ነገር ሁሉ አጠቃሎ የያዘ ነው። ኤፌሶን ምዕራፍ 1 ቁጥር 3 የባረከን ይላል። ስለዚህ በረከት መልካምን ነገር ሁሉ አጠቃሎ የያዘ ነው እና የእኛ በረከት የሚጀምረው ከመልፋት አይደለም፣ ከመጣር አይደለም። የእግዚአብሔርን ቸር ስጦታ አውቃችኋልና ይላል። ሀብታም ሲሆን ሳለ በእርሱ ድህነት ባለጠጎች ትሆኑ ዘንድ እርሱ ስለ እናንተ ድሃ ሆነ ይላል። አሁን የእኛ ብልጥግና የሚጀምረው በክርስቶስ ድህነት ነው። ክርስቶስ ስለኛ ድሃ ሆነ፣ ባለጠግነቱን ለእኛ ሰጠን። በዚህ እውቀት ሰው አይምሮ መታደስ አለበት። አይምሮ መታደስ ያስፈለገው ለዚህ ነው። ጤንነትንም ስናይ አንዳንድ ሰዎች ይላሉ፣ አይ እኔ በሕክምና ምናምን ይላል። ሕክምና የማይችላቸው ብዙ ነገሮች አሉ። ሕክምና ለሰው የጤንነት ዋስትና መስጠት አይችልም። የጤንነት ዋስትና ያለው በመስቀሉ ላይ በተሰራው ስራ ነው። ስለዚህ ኢሳይያስ 53 ላይ ነው መምጣት ያለበት። ጳውሎስ እኮ ስለ ድነት እኛ አይሁዶች ራሱ በክርስቶስ ኢየሱስ አምነናል አለ። ማንኛውም ሰው መምጣት ያለበት ወደዚህ ነውና እውቀት ሊኖረው ይገባል። የተዋጀበትን ነገር ሊያውቅ ሊረዳ ያስፈልጋል። ከዛ እምነቱ እዚህ ላይ ይመሰረታል። ይሄ እምነት ደግሞ በሕይወቱ ፍሬ ያፈራል ለማለት ነው።
በጣም በጣም powerful ነገር ነው እና ፓስተር አሌክስ ብታጠቃልልና እንደ ሀሳብ ላንሳና እዚህ መዝሙር 107 ላይ እግዚአብሔር ያዳናቸው የሚለው እንግሊዝኛው "Let the redeemed of the Lord say so" ይላል እና እግዚአብሔር ያዳናቸው ከጠላቶቹም ያዳናቸው ይናገሩ ይላል። "Whom he has redeemed from the hand of the enemy" ይላል እና say so ይላል እና ንግግርስ ስራ የለውም ወይ? አሁን ስለ እውቀት አወራን፣ አእምሮን ስለምስል በአእምሮም ስለመታደስ አወራን። እምነት በምን ይገለጣል? እዚህ ጋር ምን ይላል? የተቤዠው እግዚአብሔር ተቤዥቶኛል ብሎ መናገር አለበት።
ይናገር።
ትርኪ ምርኪ ከሚያወራ ያንኑ ይበል ነው የሚለው። Say so የሚለው እግዚአብሔር የተቤዠው ሌላ ነገር አይለፍልፍ። በቃ እንደውም ኢሳያስ 35 ቁጥር 10 ላይ እግዚአብሔር የተቤዣቸው ይመለሳል፣ እየዘመሩ ወደ ጽዮን ይመጣሉ፣ የዘላለም ደስታ በራሳቸው ላይ ይሆናል፣ ሐሴትና ደስታን ያገኛሉ፣ ሐዘንና ተከዜ ይሸሻሉ፣ ይዘምራል። ምኑንም ይዘምራል? እግዚአብሔር እንደተቤዣቸው። Confession እና ዝማሬ አብረው ነው የሚሄዱት። ፓስተር አሌክስ እስቲ።
ልክ ነው። አሁን ያልከው ነው በቃ እንትን የሚያደርገው። ምክንያቱም ብዙዎች ሁለተኛ ጴጥሮስ ምዕራፍ 1 ላይ እንደሚናገረው ቅድምም ያዕቆብ ነክቶታል። ሙሉን ስናነበው ከ1 ጀምሮ እስከ 9 ሄደን ስናነበው በጣም ጥሩ ነገር ይናገራል። ጨምሩ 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 የሚልበት የመንፈሳዊ ባህሪያት አሉ። እነዚህን ጨምሯልና እነዚህ ባህሪያቶች የሌሉት ይላል። እነዚህ ነገሮች የሌሉት እውር ነውና በቅርብም ያለውን ብቻ ያያልና የቀደመውንም የኃጢአቱ መንጻት ረስቷል። ኃጢአቱ እኮ ረስቷል። Redeemed የሆነውን እኮ ረስቷል ይላል። በጣም ብዙ ሰው ይረሳል። ስለሚረሳ ወደኋላ ይከለሳል። አየህ፣ አሁን ከእርግማን ነፃ ወጥቻለሁ። አሁን መጀመሪያም እኮ ይሄኔ ሲነገረው ይሄኔ ወንጌል ከእርግማን ነፃ የሚያወጣ፣ ከኃጢአት ነፃ የሚያወጣ፣ ከሰይጣን አገዛዝ ነፃ የሚያወጣ ተብሎ እኮ ተነግሮት ነው ጌታን የተቀበለው። አሁን ነፃ ወጥቻለሁ ይላል የመጀመሪያ ላይ ትኩሱ ላይ። ከዛ በኋላ ግን ይረሳዋል። የተደረገለትን ነገር ይረሳዋል። እንዳይረሳ የሚጠቅመው ሁልጊዜ መማር፣ ይህንን አዲስ ኪዳናዊ እውነቶች ማወቅ፣ ሁልጊዜ መስማት፣ እነዚህን በክርስቶስ ኢየሱስ የተሰራውን የቤዛነትን ስራ ሁልጊዜ ሊሰማ፣ ሁልጊዜ ሊማር፣ ደጋግሞ ሊማር ይገባል። ያ ውስጡ በደንብ ከተሞላ አለመናገር አይችልም። ያምነዋላ። የሰማውን እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል፣ ያመነውን ደግሞ አመንኩ ስለዚህም ተናገርኩ ነው። ስለዚህ ያመነውን ይናገራል። እኔ በክርስቶስ ኢየሱስ ጻድቅ ነኝ። እኔ በክርስቶስ ኢየሱስ አሸናፊ ነኝ። እኔ በክርስቶስ ኢየሱስ አሁን ብርሃን ነኝ። ጨለማ እኔ ላይ አይገዛም። ጨለማ በእኔ ላይ ጉልበት የለውም። ብርሃን በጨለማ ይበራል፣ ጨለማም አላሸንፈውም እያለ ሁልጊዜ የወጣበትን ነፃነት እንዲያወራ የሚያደርገው መጀመሪያ የጸናበት እውነት ሊኖረው ይገባል። በነፃነት ልንኖር ኑሯችን እኮ ነው ያለው። በነፃነት ልንኖር ክርስቶስ ነፃነት አውጣናል። እንግዲህ ጸንታችሁ ቆሙ፣ ጸንታችሁ ቁሙ። እዛው ላይ ጸንተን መቆማችን የሚያስታውቀው አፋችን ነው። አፋችን ላይ አሁን ጸንቶ ቆሟል ሰው። እስቲ አፉ ምን ያወራል? አፉ ድጋሜ ልክ አዳም እንደሆነው ነው የሚያወራው። እርግማኑን ነው የሚያወራው። በሽታውን ነው የሚያወራው። የኔ በሽታ ነው የሚለው፣ የኔ እርግማን ነው የሚለው፣ የኔ ድህነት ነው የሚለው። ሁሌ የሚያወራው የነበረውን በአዳም የነበረውን በክርስቶስ ኢየሱስ ገና ሳይዋጅ የነበረውን የህይወት ስርዓት ነው የሚያወራው ወይስ የተዋጀበትን እውነት? ስለዚህ የሚያስታውቀው ሰውየው ማመኑ የሚያስታውቀው በንግግሩ ነው። በሚናገረው ማመኑ ይታወቃል። ስለዚህ ምን አምኗል? በክርስቶስ ኢየሱስ ያገኘውን ነፃነት ያወራል ወይ? በዛ እውነት ላይ ጸንቶ ይቆማል ወይ የሚለው ወሳኝ ነገር።
በጣም በጣም ድንቅ ነው። ተከታታዮቻችን እንግዲህ ስለ መዋጀት ያነሳነው ሀሳብ በእነዚህ በ4 ሳምንቶች ይህን ይመስል ነበረ እና ብዙ እንዳገኛችሁ እንደተማራችሁ እርግጠኛ ነን። በተለይ ዛሬ ያነሳነው ምንድን ነው የምንናገረው? የተዋጀንበትን ንግግር እናንሳ፣ የምናወራው እሱ ይሁን። ለብዙ በረከት ታጭተናል። ያንን እንወርሳለን፣ እናጭዳለን። ስለተከታተላችሁን እናመሰግናለን። ተባርካቸዋል።